እኔ ያልሄድኩት ሐኪም ቤት የለም፣ ያልዞርኩት ሐኪም ቤት የለም። ሚያውቁት ሊኖሩ ትችላላችሁ። ሲመጣ እዚህ አይደለም እንዳለ ተቦክቶ ነበረ። በጣም ቆስሎ ነበረ። ማታ ማታም እንደዚሁ እያከከ እየቦጨን ቁጭ ብለን ነበረ የምናድረው።
በኢየሱስ ስም አነሳው። በኢየሱስ ስም አነሳው። የደሜ ኃይል ነውና ተፈወሰ። ኢየሱስ ስም ተፈወሰ፣ ተፈወሰ። በኢየሱስ ይሄን ወስደሽ ዘይቱንም በኋላ እሰጣለሁ። ይሄን ደግሞ እዛው ቆራርጠሽ ማለት ነው። እግሩ ዝም ብለሽ ለቅቢ እንዳይታጠብ እስኪ ዝም ብለሽ ይሄን ሰው ቆርጠሽ ቆርጠሽ ብቻ እዛው ይሄን ሰው እዛው ቆርጠሽ ልጥፍ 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 አድርጊ። በራሱ ጊዜ ሶፍቱንም እንደያዘ በራሱ ጊዜ እየሳበ ይሄዳል። ከዛ በኋላ ለምስክርነት ዘና ብለሽ ነው።
መዝሙር ዳዊት 27 ቁጥር 1። እግዚአብሔር ብርሃኔና መድኃኒቴ ነው፣ የማስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የማስደነግጠኝም ማን ነው? ክፎቼ፣ አስጨናቆቼ፣ ጠላቶቼ ሥጋዬን ሊበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ።
አሜን።
ጌታ ለኢየሱስ።
አሜን በሉት። ለኢየሱስ ክብር ይሁን።
እኔን እዚህ የሚያውቁት ብዙ ሊኖራችሁ ትችላላችሁ። ይሄን ልጅ እንደሚታዩት እንደዚህ ጫማ አድርጎ አሁን አምሮ ፏ ብሎ እናንተ ፊት የቆመው በእግዚአብሔር ቸርነትና በእግዚአብሔር ምሕረት ነው። ክብር ለኢየሱስ ይሁን። ሲመጣ እንደዚህ አይደለም፣ እንዳለ ተቦክቶ ነበረ። በጣም ቆስሎ ነበረ። ማታ ማታም እንደዚሁ እያከከ እየቦጨን ቁጭ ብለን ነበረ የምናድረው። ክብር ለኢየሱስ ይሁን።
አሜን።
እኔ በእኔ አቅም ሳይሆን በእኔ ብርታት ሳይሆን እኔ ያልሄድኩት ሐኪም ቤት የለም፣ ያልዞርኩት ሐኪም ቤት የለም። ሚያውቁት ሊኖሩ ትችላላችሁ።
በኢየሱስ ስም አነሳው። በኢየሱስ ስም አነሳው። የደሜ ኃይል ነውና ተፈወሰ። በኢየሱስ ስም ተፈወሰ። በኢየሱስ ስም ተፈወሰ። እስኪ ተፈወሰ በሉት። ኢየሱስ ስም ተፈወሰ በሉት። ተፈወሰ በኢየሱስ ስም። አንቺ ጸልይ፣ ይሄን ወስደሽ ዘይቱን በኋላ እሰጣለሁ። ይሄን ደግሞ እዛው ቆራርጠሽ ማለት ነው። እግሩ ዝም ብለሽ ለቅቢ እንዳይታጠብ እስኪ ዝም ብለሽ ይሄን ሰው ቆርጠሽ ቆርጠሽ ብቻ እዛው ይሰማሽ ነው። እዛ ቁስሉ ላይ ብቻ ቆርጠሽ ትንሽ ትንሽ ብሎ ይለጠለጠባል። ምንድን ነው የሚባል ሰው ካለ ቁስሉ ላይ ዝም ብሎ ስለሚቀመጥ ነው መድኃኒት ነው። ከዛ ይሄን ሰው እዛ ቆርጠሽ ልጥፍ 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 አድርጊ። በራሱ ጊዜ ሶፍቱንም እንደያዘ በራሱ ጊዜ እየሳበ ይሄዳል። ከዛ በኋላ ለምስክርነት ዘና ብለሽ ነው። በቃ ዘና በይ። አሁን መድኃኒት በኋላ ዘይቱን እሰጣለሁ። በቃ መድኃኒት አለች። በኢየሱስ ያ መድኃኒት ይዘህ እኮ ነው የምንንቀሳቀሰው።
ከነው በኋላ ብዙዎች ሐኪም ቤት ስንሄድ ይሄ ሲያድግ በራሱ ጊዜ ስጋው እየጠነከረ ሲሄድ ይተዋል አሉ። እንግዲህ በሐኪሞች ኃይል የማይቻል እግዚአብሔር ይቻላል።
አሜን።
ከዛም በኋላ ምንም አላልኩትም። አርብ ቀን ወደዚህ ይዤ መጣሁ። እግዚአብሔር ሰው እዚህ ነበረ፣ እዚያ አስተኛው አምጥቼ ከዛም በኋላ ተጸለየ።
በኢየሱስ ስም አነሳው። በኢየሱስ ስም አነሳው። የደሜ ኃይል ነውና ተፈወሰ። እስኪ ተፈወሰ በሉት። ኢየሱስ ስም ተፈወሰ በሉት። ተፈወሰ በኢየሱስ ስም። አንቺ ጸልይ፣ ይሄን ወስደሽ ዘይቱን በኋላ እሰጣለሁ። ይሄን ደግሞ እዛው ቆራርጠሽ ማለት ነው። እግሩ ዝም ብለሽ ለቅቢ እንዳይታጠብ እስኪ ዝም ብለሽ ይሄን ሰው ቆርጠሽ ቆርጠሽ ብቻ እዛው ይሰማሽ ነው። እዛ ቁስሉ ላይ ብቻ ቆርጠሽ ምንድን ነው የሚባል ሰው ካለ ቁስሉ ላይ ዝም ብሎ ስለሚቀመጥ ነው መድኃኒት ነው። ከዛ ይሄን ሰው እዛ ቆርጠሽ ልጥፍ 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 አድርጊ። በራሱ ጊዜ ሶፍቱንም እንደያዘ በራሱ ጊዜ እየሳበ
በዛም ቤት ይዤ ከሄድኩ በኋላ በጣም አስቸጋሪ ሁኔታ ነበረ። ከዛ የሆነ በቃ ሰዎች የሚያወሩት ሌላ ነው እንግዲህ ብዙዎች ሌላ ሌላ ነገር ያወራሉ። እንደዚህ አበሻ መድኃኒት አለ እንሂድ በቃ ተጸልያል፣ የትም አልሄድም። እንደው ከገደለም እሱ የራሱ ነው ይውሰደዋል። ከዛም በኋላ እግዚአብሔር ፈውሶ ጨርሶ ምሮ ይኸው በእናንተ ፊት ቆሞ።
ሃሌሉያ! ለእግዚአብሔር እልልታ፣ ጭብጨባ፣ ለእግዚአብሔር የሚገባው ክብር።
ያንሳል። ለእግዚአብሔር አጨብጭቡለት።
ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። ይሄንን ባሪያ ደግሞ እግዚአብሔር ይባርከው፣ ቤቱን፣ ትዳሩን እግዚአብሔር ጸጋውን አበዝቶ በጌታ በኢየሱስ ስም ይባርከው። አመሰግናለሁ ስላዳመጣችሁ።
ክብር ለኢየሱስ ይሁን። ይሄ ብላቴና ሲጸለይ የነበረ ሰዎች የላችሁ? አይታችኋል። የእግዚአብሔር ሰው ሲጸልይ ምን እንዳደረገ ታውቃላችሁ? ጸልዮና ይህን ውሃ ወስደሽ ያጠብሽ ያጠብሽ ነው ያለው። እግዚአብሔር ይሰራል። እግዚአብሔር ባሪያውን ይጠቀመሃል። እግዚአብሔር ለክብሩ ይሰራሃል። እስቲ በነቢዩ ጉዳይ እስቲ አጨብጭቡለት፣ እስቲ አደናነቁለት። እናስታውሳለሁ እዚህ መድረክ ላይ ነው ልብሱን እንዲሁ እሷ ትንሽ ያው ጉባኤ ያስፈራልና ጉባኤ ፊት በመቆሟ ነው እንዲህ ያለችው። ልብሱን እንዲህ አወልቃ ለትኑ መድረክ ላይ አስተኝታ ምን ያደረገው የእግዚአብሔር ሰው ውሃን እንዲህ ስረጭ ነበር። ከዛም በኋላ ይሄ ሰውዬ የትም ልጁን የትም አትውሰጂ፣ ይሄ ብላቴና ምን ይሆናል? ይፈወሳል፣ ለምስክርነት ትቆማለህ ብሎ ስለተናገረው ቃሉ ተፈጸመ። እስቲ አጨብጭቡለት፣ ለክብር ያመጣ ለእግዚአብሔር ለኢየሱስ ክብር ይሆንለት። ሃሌሉያ! ክብር ለኢየሱስ ይሁን። እኛ ቀልድ ይመስላል። ብዙ ቦታ ሄጃለሁ ብላለች። ብዙ ታሪክ አድርጋለሁ ብላለች። እኔ እንዳወራች ከሆነ ብዙ ቦታ ሄጃለሁ፣ ብዙ መንገድ ሄጃለሁ፣ ግን ያን ፈውስ አላገኘሁም። እዚህ ቤት መጣሁ። እንደው ዛሬ እንደው አርብ የመሰከረችበት ምክንያቱ አርብ ተጸለየ፣ አርብ ተፈወሰለት። ዛሬ መተሻል። ዛሬ ሳምንት ምስክረኛ ተረኛ ትሆናለች። ሃሌሉያ። እንግዲህ እግዚአብሔር ትልቅ ነው፣ አላበዛም። ሁለተኛ።